መቃብር ላይ ቅጠል ቆርጠው የሚያስቀምጡ ሰዎች አሉ እና ይህ እንዴት ይታያል የሚል ጥያቄ አለ።
እሱ አስፈላጊ አይደለም፣ አስፈላጊ አይደለም። ነቢዩ አለይሂ ሰላቱ ወሰላም ያ ዋቂዓተል ዐይን ይባላል። እንደዛ ነገር ሰዎች ያው በመቃብር አጠገብ ሲያልፉ ሁለት አዲስ መቃብሮች አገኙ። እነዛ መቃብሮች ቆም ብለው አዳመጡና እና ሀዛኒ ለዩዓዘባኒ፣ እነዚህ ሁለት መቃብሮች በቅጣት ላይ ነው ያሉት። እና አማ አሐዱሁማ ፈካነ የምሺ ቢነሚማ ወአማ አልአኸሩ ፈካነ ላ የስተብሪኡ ሚነል በውል አሉና ፈደዓ ቢጀሪድ ሚነ ነኽል፣ የተምር ዘንባባ አመጡ፣ ቆረጥ አረጉና ለሁለት ሰንጥቀው አንዱን ከአንዱ ጋር አንዱን ከአንዱ ጋር አስቀመጡ ይላል። ያ ነው መነሻ የሚያደርጉት። ለምን ሲሏቸው ለአላ አዩወቅፈ ለሁም አልዓዛብ ሐታ የይበሳ፣ እነዚህ እንኳን እስከሚደርቁ ድረስ ትንሽ ፋታ ስጣቸው ብዬ ጌታዬን ጠየቅኩኝ። ለዚህ ነው አልኩ። ይሄ እነዛ እስከሚደርቁ ድረስ አላህ እረፍት እንዲሰጣቸው ነብዩ ዱዓ አረጉላቸው። ሌላ ሰው ግን እንደዛ ማድረግ ይችላል? ይሄ ነብዩ ሙዕጂዛ ነው ራሱ ማለት ነው። አርጎ አላሉም፣ ሰሃባም አላረገም እስካሁን ድረስ ማንም የታወቀ አሊም ይሄን አያትም። ለምን? እሳቸው የተለየ ደረጃ ስላላቸው ቢያንስ እነዚህን ሰዎች የተወሰነ ፋታ እንዲያገኙ። እንግዲህ በዛ ሀራር ሀገር አንድ ቅጠል እንደው አንድ ሰዓት እንኳ ቢቆይ አንድ ሰዓት እረፍት አገኘ ማለት ነው። ለዛ ነው የሚለው። ሰዎች ግን ነብዩ የሰሩትን ነው እንሰራለን ብለው እንዲያውም እንዳይደርቅ ብልጥ ሆነው የሳቸው አንድ ሰዓት ነበር የለመኑት። ደንበኛ ችግሩን አምጥቶ ይተክልልሃል፣ ዛፍ ይሆናል ማለት ነው። ውሃም ይደፋለታል። ይሄ ምንድነው? መቀለድ ነው በዲን ማለት ነው። ነብዩ ራህማ ይሄን ነገር ካስፈለገ ዛፍ ትከሉ በየቀብሩ ላይ አይሉም እንዴ? ይሄን አይሉም እንዴ? ተኛ የበለጠ ሀሳቢ የሆኑ ሰው ቢልሙእሚኒና ረኡፍ ረሂም የተባሉት ሰውዬ ያን አላሉም። እንዳለ ቆርጠው ቅጠሏን እንደዚህ ጣል ነው ያረጉት። ያቺ ስትደርቅ ድረስ አላህ ፋታ ቢሰጣቸው ተስፋ ነው ደግሞ ያሉት፣ ለአለ ነው ያሉት። አላህ ምናልባት እንደው ይችን እንኳን እስከምትደርቅ ፋታ ቢሰጣቸው ነው ያሉት እንጂ ትከሉ አላሉም። ስለዚህ ይሄ እንግዲህ ሪዋያ ብቻ ሳይሆን ዲራያ የሚባል ነገር አለ። አንድ ነገር ከነብዩ የሚመጣ ነገር አለ። ዑለሞች ያን ነገር በሚረዱበት አቅም ይረዱታል። ጃሂል ደግሞ በተቃራኒው የሚረዳበት ጊዜ አለ። ስለዚህ ይችን በቁንጥል ወሰዱና እሳቸው እንደዚህ ታረጉማ ዛፍ እንተክላለን የሚለው መጣ። ቀብር ላይ አንድ ነገር አታስቀምጡ፣ አፈሩን ተመቃብሩ የወጣውን አፈር እንጂ ሌላ አፈር እንዳይጨምሩ ያሉ ሰው ናቸው። ችግኝ ተክለህ እንደገና በየቀኑ ውሃ እየደፋ እንትን ትላለህ እንዴ? እንደገና ማንኛውም ነገር ቢረግጠው በላዩ ላይ የበቀለው ከበቀለ ያ ነገር ሊጠቅመው ይችላል። እስትግፋር ያረጋል፣ ለራሱ ተስቢህ ያረጋል። ማንኛውም በቀልተ ነገር እንጂ ሰዎች ቤት እንዲሰሩ ቁባ መስራት ከዛ እንትን ማለት የመጣው እኮ ከዛ ነው። ቀስ በቀስ ተጡር እያረገ ለራሳቸው መሸቀያ ሊያረጉት ማለት ነው። የወልይ ነው ምናምን ብሎ እዛ ወዘኔዎች እየተቀመጡ የሰው ማታለያ ሊያረጉት በዚህ ተነስተው ነው እንትን ያሉትና ያስፈላጊ አይደለም ነው።